አልበጥስም፣ ትኖራለች ለዘላለም።
እንግዲህ ለምን እንሳለማለን፣ ለምንስ እንሰግዳለን ለሚለው ጥያቄ ቤተ ክርስቲያን የምታስተምረውና አባቶች የሚያስተምሩትን ትክክለኛ መረጃ በዛሬው ፕሮግራማችን ወደ እናንተ እናደርሳለን ማለት ነው። Subscribe አድርጉ፣ እንዲሁም share በማድረግ ለሌሎች ይደርስ ዘንድ የራሳችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ። እንግዲህ በህንፃው ቤተ እግዚአብሔር ተገኝተን እንሳለማለን፣ እንሰግዳለን። እንግዲህ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችንም የምናደርገው ነው። ይኸውም እንግዲህ ለባለቤቱ ያለንን ፍቅርና አክብሮት ለመግለጽ እንጂ የምናመልከው ማን እንደሆነ እናውቃለን። ይሄ ጠፍቶን አይደለም። የመሳለማችን ወይም የመስገዳችን ሚስጥር እንግዲህ በቤተ እግዚአብሔር ፊት ስለሆነ የምንሰግደው ለእግዚአብሔር እንጂ ለህንፃው አይደለም፣ ወይም ለድንጋዩ አይደለም። ስለዚህ እስኪ መረጃ የሚሰጡን ጥቅሶች ደግሞ በሚከተለው መልኩ እንመለከታለን ማለት ነው። ምክንያቱም መናፍቃን በዚህ ዙሪያ በተለይ ፕሮቴስታንቶች የሚያነሱት በርካታ ጥያቄ አለና ይህንን ማወቁ በጣም ጠቃሚ ስለሆነ ከዚህ በኋላ ያሉ ማስረጃዎችን ልብ ብለን እንከታተል። እንግዲህ ኦሪት ዘጸአት ምዕራፍ 33 ቁጥር 10፣ ሕዝቡም ሁሉ የዳመናውን አምድ በድንኳኑ ደጃፍ ሲቆም ያዩ ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበርና መቅደስ ስለሆነ ድንኳን ነው አንሰግድም አላሉም። በዛ ቤት በዛ ድንኳን ለከበረው ለእግዚአብሔር ሰገዱ እንጂ። ስለዚህ ኦሪት ዘጸአት 33:10 ላይ ቤታችሁ መጽሐፍ ቅዱሳችሁን ከፈት አድርጋችሁ ከጓደኞቻችሁ፣ ከቤተሰቦቻችሁ፣ ከልጆቻችሁ ጋር በጋራ ሆናችሁ እንድታነቡት እንጋብዛለን። ሌላው ቤቱ እውነተኛ የእግዚአብሔር የክብሩ መገለጫ ቤት ስለሆነ እንሰግዳለን። ክብሩ በቤተ ክርስቲያን ላይ የተገለጠ ስለሆነ ለቤተ ክርስቲያን የጸጋ ስግደት እንሰግዳለን ማለት ነው። ይህንን ማወቅ ያስፈልጋል። ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 1 እስከ 3 እንዲህ ይላል። ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወረደ፣ የሚቃጠለውን መስዋዕት ሌላ መስዋዕቱን በላ። እግዚአብሔርም ክብር ቤቱን ሞላ። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ ቤተ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱም ለዘላለም ነውና ብለው እግዚአብሔርን አመሰገኑ በማለት በግልጽ በመጽሐፍ ቅዱስ የክብሩ መገለጫ የሰማይ ደጁ እንደሆነች በተለያዩ ቦታዎች እንደሚያስረዳን ልናስተውል ይገባል ማለት ነው። ክብሩ ከተገለጠበት በክብሩ ስፍራ በማደሪያው ድንኳን በሚገኝበት የማንሰግድበት ምክንያት ምን ይሆን? እግዚአብሔር በማደሪያው ውስጥ ነው። እግዚአብሔር በዙፋኑ ላይ፣ በክብር ታቦቱ ላይ፣ በቃል ኪዳኑ ላይ ነው። ይህንን ደግሞ የምናገኘው በቅድስት ቤተ ክርስቲያን ውስጥ ነው። ስለዚህ ለቤተ ክርስቲያን የጸጋ ስግደት እንሰግዳለን። የአምልኮ አላልንም፣ የጸጋ ስግደት ነው። ለአምላካችን የአምልኮ ስግደትን በመገዛትና በፍርሃት እናቀርባለን። ይህንን ጠንቅቀን የማናውቅ አስመስለው አንዳንድ መናፍቃን ሲናገሩ እንሰማለንና መጠንቀቁ ተገቢ ነው። ለዘላለም ቅድስት ቤተ ክርስቲያን የእግዚአብሔር የክብር ቤት ነች። ለምን ቢባል ተሰባስበን የምናስቀድሰው፣ ቅዱስ ወንጌልን የምንማረው፣ የኃጢአት ስርየት የምናገኘው፣ የምንጠመቀው በዚህ ቤት ነውና በዚህ ቤት ነው። የእግዚአብሔር የክብር ቤቱ ነች። ለምን ቢባል ተሰባስበን የምናስቀድሰው፣ ቅዱስ ወንጌልን የምንማረው፣ የኃጢአት ስርየት የምናገኘው፣ የምንጠመቀው በዚህ ቤት ነውና። ሌላው እንግዲህ በመጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 20 ላይ ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ ይላል። ይህ ደግሞ ከሐዘናችን በተጽናናን ጊዜ፣ እግዚአብሔር ያደረገውን ሁሉ እንደ ፈቃዱ ሆነ ብለን በተቀበልን ጊዜ ሁሉ ከመኝታችን ተነስተን ጠዋት ልብሳችንን ቀይረን ለቤተ ክርስቲያን የሚገባ ልብስ ለብሰን ወደ ቤተ ክርስቲያን ሄደን መሳለም እንዳለብን ጭምር ያስተምረናል ማለት ነው። ስለዚህ መጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 20ን እንድትመለከቱት እንጋብዛለን። በሌላ ሁኔታ መዝሙር ምዕራፍ 7 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተንም በመፍራት ወደ ቅድስና መቅደስ እሰግዳለሁ እሰግዳለሁ ተብሎ በግልጽ ተቀምጧል። መዝሙር 5:7ን እንመልከት። ሌላው በመዝሙር 28 29 ቁጥር 2 ላይ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። ታዲያ ይህ የቅድስና ስፍራ ቅድስት ቤተ ክርስቲያን አይደለምን? እያንዳንዳችን መኖሪያ የእኛ መከበሪያ እንደሆነ ሁሉ የእግዚአብሔር የቅድስና የክብር ቦታው ቤተ ክርስቲያን ስለሆነ መስገድ እንዳለብን ቤተ ክርስቲያን ታስተምራለች ማለት ነው። ይህንን ጠንቅቆ ማወቅ ያስፈልጋል። ሌላው እንግዲህ እኛ ቤት እያለን እግዚአብሔርን ቤት አይኑርህ፣ አትክበር፣ በምድር ላይ ስፍራ አያስፈልግህም ብሎ እንደ መቃወም ያህልም ይቆጠራል። የቤተ ክርስቲያን ማንነት መቃወም ነው ይሄ። ስለዚህ ወደ እግዚአብሔር ቤት መጥቶ መስገድ መጸለይ የሚገባ ነው ማለት ነው። በሌላ ሁኔታ መዝሙር 95 96 ቁጥር 9 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ታዲያ ይህ የቅድስና ስፍራ ቅድስት ቤተ ክርስቲያን መሆኗ ለምን ይዘነጋል? ልቦና ይስጠን። በሌላ ሁኔታ በመዝሙር 131 132 ምዕራፍ 7 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ማደሪያው ቤቱ ታቦቱ እንደሆነ በዛ ሆኖ ሙሴን እንደሚያናግረው በዘጸአት 25 22 ላይ ገልጾት እናገኘዋለንና ይህንንም በማስረጃነት እንጠቀምበት እንችላለን። ሌላው በመዝሙር 137 138 ቁጥር 2 ላይ በመላእክት ፊት እዘምርልሃለሁ፣ ወደ ቅዱስ መቅደስ እሰግዳለሁ በማለት በግልጽ እየተናገረው ቅዱስ መቅደሱ ወይም ቤተ ክርስቲያን መሆኗን በማገናዘብ ልንሰግድ እንደሚገባን መጽሐፍ ቅዱስ ያስረዳናል ማለት ነው። ሌላው ሕዝቅኤል 46 ከቁጥር 1 እስከ 2 አለቃውን በስተውጭ ባለው በር በደጀ ሰላሙ መንገድ ገብቶ በበሩ መቃን አጠገብ ይቁም። ካህናቱንም የእርሱን የሚቃጠለውን መስዋዕትና የደህንነቱን መስዋዕት ያቅርቡ፣ እርሱም በበሩ መድረክ ይስገድ። ከደጅ መባችንን ስናቀርብ በበሩ ላይ ተደፍተን የምንሰግድ ይህንን መመሪያ መሰረት አድርገን ነው። ለቤተ ክርስቲያን መስገዳችን በውስጡ ላደረው ለእግዚአብሔር መንፈስ መሆኑን ማወቅ ያስፈልጋል። ሌላው አንደኛ ነገሥት ምዕራፍ 9 ከቁጥር 3 እንዲህ ይላል፣ በፊቴ የጸለይከውን ጸሎትና ልመናን ሰምቻለሁ፣ ለዘላለምም ስሜ በዛ ያደርግ ዘንድ ይህንን የሠራኸውን ቤት ቀድሼዋለሁ፣ ዓይኖችና ልቤ በዘመኑ ሁሉ በዛ ይሆናሉ ይላል። እንግዲህ ለሕንፃው ቤተ መቅደስ እግዚአብሔር የሰጠውን ይህንን ታላቅ ክብር ማስተዋል ተገቢ ነው ማለት ነው። እግዚአብሔር አምላክ ያከበረውን እኛ ማቃለል የለብንም። ሌላው የሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይ ያለውን እንመልከት። ወደ ቂሳርያም በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ ይለናል። ይህም በእርግጥም በአዲስ ኪዳን ለቤተ ክርስቲያን መስገድ ወይም ሰላም ለኪ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል ብሎ መስገድ የተገባ መሆኑን ቅዱስ ጳውሎስ አስተምሮናል ማለት ነው። ለዚህም ነው ቤቱ የእውነት አምድና መሰረት ነው የምንለው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ስለዚህ እነዚህ ማስረጃዎችን ይዘን በሃይማኖታችን ጸንተን ልንቆም ይገባል። ለተሳሳቱ ሰዎችም በተቻለ መጠን አስተምረን ልንመልስበት ይገባል ማለት ነው። አብራችሁን ስለሆናችሁ አሁንም ከልብ እናመሰግናለን። Subscribe አድርጉ። ቤተሰብ እየሆናችሁ አብረን እንድንማማር እንጠይቃለን። የእግዚአብሔር ቤተሰቦች፣ በመቀጠል ደግሞ ሌላ መሰረታዊ የሆነ ነገር እንመለከታለን። በመሳለም ላይ የሚነሱ የመናፍቃን ጥያቄዎች። እንግዲህ መናፍቃን የተለያዩ ጥያቄዎችን ያነሳሉ በመሳለም ላይ። ዋና ዋና የሆኑትን ለዛሬው ሁለት እናቀርብና ምላሻቸውስ ምንድን ነው፣ ቤተ ክርስቲያን ምን ታስተምራለች የሚለውን እናያለን። በመሳለም ላይ የሚነሱ የመናፍቃን ጥያቄዎችና መልሶቻቸው። የመጀመሪያው እንግዲህ መናፍቃን ምን ይላሉ ከመሳለም ጋር በተገናኘ ከተባለ፣ እኛ ነን እንጂ የእሱ መቅደሶች ሕንፃው አይደለም፣ እኛ ነን እንጂ የእሱ መቅደሶች ሕንፃው አይደለም ይላሉ። በሁለተኛ ደረጃ የሚያቀርቡት እንግዲህ ለቤተ ክርስቲያን መስገድ ለድንጋይ መስገድ ነው፣ ከኔ በቀር ሌላ አምላክ አታምልክ ይባላልና በማለት እነዚህ ሁለት ነገሮችን በመያዝ በመሳለም ላይ ጥያቄ ያነሳሉ። ለቤተ ክርስቲያን መሳለም ተገቢ እንዳልሆነ፣ ድንጋይ እንደሆነ፣ ተራ ነገር እንደሆነ፣ እኛ ነን ቤተ መቅደሶቹ ድንጋዩ አይደለም ቤተ ክርስቲያኑ አይደለም እያሉ ያስተምራሉ። እግዚአብሔር አምላክ እንግዲህ ልቦና ይስጣቸው፣ ይቅር ይበላቸው። ታዲያ በዚህ ዙሪያ ቤተ ክርስቲያናችን ምን ምላሽ አላት የሚለውን ማወቁ ደግሞ መሰረታዊ ነገር ነው ብሎ መናገር ይቻላል። አንደኛው ጥያቄያቸው መልስ የሚሆነው እንግዲህ ሶስተኛውን የቤተ ክርስቲያን ፍቺ ስንመለከት እንግዲህ ቤተ ክርስቲያን የተለያዩ ትርጉሞች አሉት። ለአንደኛው ጥያቄያችን መልስ እንግዲህ የቤተ ክርስቲያን ፍቺ ምንድን ነው ከሚለው ስንመለከት በደንብ ግልጽ ይሆናል ማለት ነው። ነገር ግን በትክክል የቤተ ክርስቲያን መንፈስ የለዩት የተረዱትም አይመስልም። እንግዲህ እኛ የእግዚአብሔር መቅደስ ነን ማለት የአምልኮቱ ቤት አያስፈልግም ማለት አይደለም። እንግዲህ ይሄ ፍየል ወዲያ ቅዝምዝም ወዲያ እንደሚባለው ማለት ነው። ሀሳቡ ፈጽሞም እንዳልተረዱት ያሳያል። ለምሳሌ ለአንድ ተማሪ መጽሐፍ አለህና እሱን አንብብ፣ ትምህርት ቤት መሄድ አያስፈልግህም እንደማለት ነው። ያም ሰው እንግዲህ በክርስቶስ ክርስቲያን እንደመሆኑ የክርስቶስ አገልጋይ ነው ከተባለ በቃ አትሂድ አታገልግል ብሎ እንደማገድም ይቆጠራል። ደግሞ አንድን ወታደር ያለ መሳሪያ ጦር ሜዳ እንደ መላክ ይቆጠራል። ወታደሩም ብቃቱ አለህና መሳሪያ አያስፈልግህም እንደማለት ነው። ግን እንደዚህ አይደለም። እኛ የእግዚአብሔር ቤተ መቅደስ መሆናችን እርግጥ ነው። ሕንፃ ቤተ መቅደሱ ግን የአምልኮ ስፍራ ነው። ይህን መለየት ያስፈልጋል። የአምልኮ ቤት ነው። በመካከላችሁ አድር ዘንድ መቅደስ ስሩልኝ ተብሎ ተጽፏልና ዘጸአት 25 28። ስለዚህ የአምልኮት ቦታንና የሰውን ልጅ ነጣጥሎ ማየት ተገቢ ነው ብላ ቤተክርስቲያን ታስተምራለች። ለሁለተኛው ጥያቄያቸው እንግዲህ መልስ ምን ሊሆን ይችላል የሚባለው ከኔ በቀር ሌላ አምላክ አታምልክ ያለው እንግዲህ የእርሱ ያልሆኑትን ከእርሱ ጋር ተቃዋሚ የሆነውን ነው እንጂ እኛ እንግዲህ ቤተ ክርስቲያን አምላክ ናት አላልንም። ቤተ ክርስቲያን የእግዚአብሔር የክብር ማደሪያ ናት ግን ብለን እናምናለን። ስለዚህ የሚቃወሙበት ጥቅስ አግባብ ያለው ቢሆን ጥሩ ነበር። እኛ አምላክ ናት ብለን ቤተ ክርስቲያንን አናመልክም። ጥያቄ ወይም ወቀሳቸው ትክክለኛ እንዳልሆነ መረዳት ያስፈልጋል። ይኸውም በአንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ እንደተገለጸው የእግዚአብሔር ዓይኑም ልቡም ቤተ ክርስቲያን ላይ ነውና እንሰግዳለን፣ እንሳለማለን። የእግዚአብሔር ማደሪያ ስለሆነ በዛ ቦታ ተገኝተን እንሰግዳለን እንጂ የምንሰግደው ለድንጋዩ ለሕንፃው እንዳልሆነ ጠንቅቆ ማወቅ ያስፈልጋል ማለት ነው። ሌላው እንግዲህ ማወቅ ያለብን ቤተ ክርስቲያን በቅዱስ ቅባት የከበረች ናት። የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ይህንን ማወቅ ያስፈልጋል። ቤተ ክርስቲያን በቅዱስ ቅባት የከበረች ናት። እንግዲህ ዘፍጥረት 28:18 እንዲህ ይላል፣ ያዕቆብ ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ በላዩም ዘይትን አፈሰሰበት። ያዕቆብም ቤቴል አለው። የእግዚአብሔር ቤት ማለት ነው። ቤቴል ማለት እንግዲህ ቤተ ክርስቲያን በቅዱስ ቅባት የከበረች ናት። አባቶቻችንም ይህንን መሰረት አድርገው ቤተ ክርስቲያናት ሲሰሩ በዚህ መልኩ ቤተ ክርስቲያን እንድትቀባ እንድትዘጋጅ ይደረጋል። ቤተ ክርስቲያን በቅዱስ ቅባት የከበረች ናት። በቅዱስ ቅባት የከበረችም ስለሆነች የእግዚአብሔር ማደሪያም ስለሆነች በቤተ ክርስቲያናችን እየተገኘን እንሰግዳለን። የምንሰግደው ደግሞ ለድንጋዩ አይደለም፣ በዛ ውስጥ ለሚያድረው ለእግዚአብሔር ስለሆነ እንሰግዳለን ማለት ነው። ይህንን ጠንቅቆ ማወቅ ያስፈልጋል። ሁለተኛ የክርስቲያኖች አንድነት ቤተ ክርስቲያን ይባላል። ይህንን ማወቅ ያስፈልጋል። በሁለተኛ ደረጃ ማወቅ ያለብን እንግዲህ የክርስቲያኖች አንድነት ቤተ ክርስቲያን የሚል ትርጉም እንደሚሰጠውም ማወቅ ያስፈልጋል ማለት ነው። ለምሳሌ ይህንን አንድነት የሚገልጹ ጥቅሶች እንመልከት። ሰው ቢበድል በመጀመሪያ ለብቻው እንዲመክር በኋላም ሁለት ሶስት ሆነው እንዲመክሩት እነሱን ግን ባይሰማ ለቤተ ክርስቲያን ንገራት ይላል በማቴዎስ ወንጌል ምዕራፍ 18 ቁጥር 17። ይህ አንድነቱን ጉባኤውን ያሳያል ማለት ነው። የክርስቲያኖች አንድነት ቤተ ክርስቲያን ይባላል። በዓላት እግዚአብሔርን ለማክበር የተሰበሰቡ እስራኤላውያን አክሌሲያ የሚለውን ስያሜ አግኝተዋል። ዘዳግም 9:10። ቤተ ክርስቲያን የሚለው ቃል በቃል 114 ጊዜ በአዲስ ኪዳን ተገልጿል። ከእነዚህም የተወሰኑት የክርስቲያኖች አንድነት community የሚያሳዩ እንደሆኑ አባቶች ያስተምራሉ ማለት ነው። ስለዚህ እነዚህ ነገሮች ጠንቅቆ ማወቅ ያስፈልጋል። በሶስተኛ ደረጃ እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። ትክክል ነው። ይሄ መናፍቃን ያሉት ማለት ነው። እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። ትክክል ነው። ያ ማለት ግን ቤተ ክርስቲያን አያስፈልግም ማለት አይደለም። የአምልኮ ቦታ አያስፈልግም፣ በዛ ተገኝቶ መስገድም አያስፈልግም ማለት አይደለም። ይህም በመጽሐፍ ቅዱስ ላይ እንዲህ በማለት እንግዲህ ተገልጿል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ይህንን ይዘው ነው እንግዲህ ቤተ ክርስቲያን አያስፈልግም የሚሉት። አያስፈልጉም፣ እኛ ነን መቅደሶቹ፣ ቤተ መቅደስ አያስፈልግም ብለው የሚናገሩት ይህን መሰረት አድርገው ነው። ይህ ቃል እግዚአብሔር ቤተ መቅደሶች መሆናችንን ያመለክተናል፣ ይነግረናል እንጂ ቤተ መቅደስ አያስፈልግም ማለት አይደለም። ይህ ማለት ግን ህንፃ ቤተ ክርስቲያን የአምልኮ ስፍራ አያስፈልግም ማለት አይደለም። ስለዚህ ስለ ቤተ ክርስቲያን ያለው ትምህርት ከብዙ በጥቂቱ ይህንን ይመስላል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ጥቂት የሆነ መረጃ እንዳገኛችሁ ተስፋ እናደርጋለን። በተረፈ ደግሞ አባቶችን ጠይቁ፣ የሚያውቁ ሰዎችን እንጠይቅ፣ እናት አባቶቻችን እንጠይቅ፣ መጽሐፍትን ደግሞ እየገዛንም እናንብብ፣ እንማማር። ይህ ሲሆን በሃይማኖታችን ጸንተን ጠንክረን እንቆማለን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። ሌላ ጊዜ ደግሞ ሌላ መረጃ ይዘን ወደ እናንተ እንመጣለን ማለት ነው። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ፈጣሪ ሀገራችን ኢትዮጵያ ሰላም ያርግልን። ጨርሻለሁ። ቻው።